ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ውድ የሀገሬ ልጆች፣ በዓለም ዳርቻ ለምትገኙ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ጤንነት፣ አፍያ፣ ስራ፣ ተቅዋ፣ ኑሮ እንዴት ነው? እንዴት ይዟችኋል? እየበረታችሁ ነው ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ እዝነት፣ ራህመት፣ ረድኤት፣ በረከት አይለያችሁ። ኢንሻአላህ ዛሬ በአላህ ሱብሃነሁ ወተዓላ ፈቃድ በሌላ ቪዲዮ ከች ብያለሁ ማለት ነው። ያው አንዳንድ ጊዜ አላህ አመስጋኞችን ይወዳልና ማመስገን አለብን። አንድ ኸይር ነገር የዋለልንን፣ ለምሳሌ አሁን ትላንት ከነበርንበት ነገር ላይ ዛሬ ትንሽ ያሻሻልንበት ያው ምክንያት ሊኖረን ይችላል። ወይ አንዲት ሙስሊም እህታችን ለዛ ሰበብ ምክንያት ልትሆን ትችላለች። ወይ እንዲሁም ወንድማችንም ምክንያት ሊሆን ይችላል እና አይታወቅም። ሰበብ ግን ለእያንዳንዱ ትናንት ከነበርክበት ነገር ላይ ዛሬ ተቀይረህ ከሆነ የሆነ ምክንያት አለው፣ ሰበብ አለው ማለት ነው። ያንን አስመልክቼ ደግሞ ዛሬ ምስጋናን ላቀርብ መጥቻለሁ ማለት ነው። ምስጋና የማቀርበው ለሱና ኡስታዞች ይላል የዛሬው ርዕሴ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሱና ኡስታዞች ይላል። አላህ ይጠብቃችሁ እውነት መስካሪዎች፣ ዓለም ትናፍቃለች እናንተን አይነቶች። እናንተ ልዩ ናችሁ ለዚህ ብርቅ እምነት፣ ውሸትን አብራሪ ቀያሪ በእውነት። አላህ ይጠብቃችሁ ሁሌም በያላችሁበት። አንድዬ ያብዛልን የእናንተን አይነት። ሽርክ እንዳይስፋፋ ቀን ማታ አስተማሪ፣ ለሙስሊም አዛኝ መካሪ አብሳሪ። ምክንያታችሁ ጣፋጭ ውሸት የሌለበት፣ አላህ ያግዛችሁ ሁሌ ሁልጊዜ ቀጥሉበት። ምክንያታችሁ ጣፋጭ ውሸት የሌለበት፣ አላህ ያግዛችሁ ሁልጊዜ ቀጥሉበት። ብዙ ጠብቃለሁኝ ከእናንተ የእውነት፣ በሽርክ የተጨማለቀው ወጣት እንድትሉት፣ በጀነት እንድንኖር እንዳንገባ እሳት፣ በጀነት እንድንኖር እንዳንገባ እሳት። ተውሂድን አጥብቃችሁ እንዳትርቁ እንዳትቀርቡ ጣዖት፣ ከዚህ ጣፋጭ አንደበታችሁ ሁልጊዜ ስሩበት። ተውሂድ የበላይ ማድረግ አላማችሁ፣ በያላችሁበት አላህ ሰላሙን ያብዛላችሁ። እኛም እንደርሳለን በአንድዬ ፍቃድ፣ ሀቅን የበላይ ለማድረግ ውሸትን ለማስወገድ። በእናንተ ብዙ ተምረናል በሀቅ እንዴት እንድንሄድ። አላህ ያስፋላችሁ ጠባቡንም መንገድ፣ አስመሳዩን አንጃ ጠማማውን መንገድ፣ እሾህ የበዛበት አጨናጋፊውን መንገድ፣ መርዝ የጠራበት ጠማማውን መንገድ እንዳለህ አውቃለሁ የተንኮል መንገድ። እናንተ እጅ አትስጡ ለእንደዚህ አይነት፣ በርትታችሁ ስሩ ኡመቴ እንዲወጣ ከሳት። ስለ እናንተ ለመጻፍ ጊዜ አይበቃኝም። አላህ ይጠብቃችሁ ካስመሳይ ከጨካኝ፣ ህዝቤም አይልም የእናንተን ዳዋ በቃኝ እያልኩኝ በቃኝ አላልኩኝም። እስካላችሁበት ሁሌም ድረስ ጠንክሩ በርቱ። እና ህዝቤን አይልም የእናንተ ዳዋ በቃኝ፣ ህዝቤም አይልም የእናንተ ዳዋ በቃኝ እያልኩኝ እሰናበታችኋለሁ። አንድዬ ይጠብቃችሁ፣ መጥፎ ስራን ቀይሮ በመልካም ያብዛላችሁ። እና ውድና የተከበራችሁ ውድ እህት ወንድሞቼ፣ ማንም ሰው ምንም ያው ውለታን የሰው ልጅ መቼም አይመልስም። ውለታን ከሰው ልጅ አትጠብቁ። ነገር ግን መልካምን ስራ በመልካም መመንዳት አለባችሁ። ምክንያቱም አንድ ሰው ሀይር በዋለልህ ሀይር በቃ ቢያንስ እንኳን ውለታ የሰው ልጅ መቼም አይመልስም። ወለኪን ሁሌ በቃ ለምሳሌ የሆነ ነገር እንትን ብልላችሁ ማለት ነው። እና ኡስታዞች ለእኛ በጣም ይጥራሉ፣ በጣም ትግል ያደርጋሉ። አላህ ተከልከሉ ያለን ነገር እንድንከለከል 24 ሰዓት ላይ ተቀና እንትን የሚሉት፣ ግን የእነሱን ቻናል ገብተን ብናይ እኔ እንጃ አላቅም። በጣም ዝቅተኛ እንትን ነው ያላቸው፣ ተከታይ ነው ያላቸው። ሀቅ ከባድ ስለሆነች እኮ ነው። ሀቅ ከባድ ናት። ማንም አይችላትም ሀቅን ማለት ነው። እና የሆነ ነገር አስመስለው ውሸት ውሸቱን ከላይ ላይ እውነቱን ደብቀው ውሸት አልብሰው ቢናገሩ ኖሮ ቻናላቸው በቃ ግፊያ ነበረ። ነገር ግን እውነት ከባድም ስለሆነች ተከታይም የላቸውም። እና ምን ለማለት ፈልጌ ነው፣ በቃ ውለታ የሚመልሰው አላህ ነው። ቢያንስ እንኳን በቃልም እንደዚህ ማመስገን እንልመድ። በቃ እኔ ለእነሱ አሁን እንዲህ ስላወራሁኝ ሳይሆን በቃ እስቲ ይሄን እንኳን ተሞክሮ አድርገን ብዙ እህቶቻችን በቃ ቀጥተኛ መንገድ፣ አላህ ተከልከሉ ያለውን መንገድ ተከልከሉ ብሎ የሚጠራንን፣ ወደ ተውሂድ የሚጠራንን ሰው ማበረታታት አለብን። ምክንያቱም እነሱ የሰሙትን ነው፣ ከራሳቸው ፈልስፈው ወይም ከራሳቸው ፈጥረው አይደለም። የአላህ ቃል ቁርአኑ ኪታቡ ምን እንደሚል ነው እነሱም ለእኛ እያስተላለፉት። መቼስ በራሳቸው ጭንቅላት በሬ ወለደ ብለው አያወሩም። እና ይሄ በቁርአን በሀዲስ የተመሰከረበትን ቃል ነው። ወደ እኛ ኑ፣ ወደ ተውሂድ፣ ወደ ጥመት መንገድ አትሂዱ ብለው እንደዛ በማድረጋቸው ስንት ስድብ ይወረድባቸዋል። እናንተ አህባሾች ናችሁ፣ እናንተ ወሃቢዮች ናችሁ፣ ስንት ነገር የሚባሉት ነገር እነሱ ምንም አይበግራቸውም። እኛም ደግሞ ከእነሱ ጎን ልንቆም ይገባል። በቃ እነሱ ለምንድነው እንደዚህ የሚሆን? በቃ ለራሴ አውቃለሁ፣ ለራሴ ሰምቻለሁ፣ ለራሴ ያላህን ቃል ሀፍዤዋለሁ፣ አይመለከተኝም አላሉም። ምክንያቱም እነሱ ለእኛም ብለውም ሳይሆን ያደረጉት በአንደኛ ነገር ደረጃ ላይ ግዴታቸውም ነው። ምክንያቱም ያወቅከውን አሳውቅ ስላለ አላህ ሱብሃነሁ ወተዓላ፣ ነገ ደግሞ እውቀትን ሰጥቼ ነበር ምን ላይ አዋልክበት ብሎ አላህ በጥያቄ ከማፋጠጡ በፊት ያንን ነገርም አስበውበት ነው። ያንንም ቢያስቡም ቢሆንም በቃ እነሱ ኸይር ነገር ወደ ኸይር ነገር ና ብሎ የሚጠራ ሰው ለምንድን ነው የሚከብደን ለኛ? ለምን እህት ወንድሞች፣ እስቲ ሄደን ቻናላቸውን እኒ በጣም የሚያሳፍሩ እንትን እኮ ነው ያላቸው፣ ተከታይ ያላቸው። ግን አንድ እህት ዛሬ የሆነ ነገር መጥፎ ነገር ይዛ ብትወጣ ያ አላህ ተከታይ አታይም። በቃ ከዛም በላይ ከሚባል ከሚነገርለት በላይ ነው የሚሆነው። ለምን? መጥፎ ነገር፣ አስመሳይ፣ አስቀያሚ፣ አጸያፊ ነገር ይዛ ስለመጣች ማለት ነው። እና እህት ወንድሞቼ፣ እንደዚህ በጥሩ ነገር የሚመክረንን አንድ ሰው እሳት እዚህ ጋር አለ እሳትን አትያዝ ብሎ ሲጠራ እሳቱን አይ ግዴታ አሻፈረኝ ብለን መያዝ አለብን? የለብንም። ለምን? በቃ እዚህ ጋር አለ፣ ሳናውቀው የገባንበት የያዝነው እሳት እኮ ገና አለ። እሱን ተውት፣ ወደኋላ አንመለስበት። ሳናቅም ስናቅም የያዝናቸው ብዙ እሳቶች አሉ። ግን የእነሱን እንለፋቸውና ማለት ነው። በቃ ዛሬ በሰማነው አልሐምዱሊላህ በአንዳንድ ነገር እንኳንም ስደትን ተሰደድን ብለን አላህን ማመስገን አለብን። ይሄንን chance አላገኘንም። ዛሬ አልሐምዱሊላህ በመዳሞች እንትን net እየተጠቀምን ተማሩ፣ ኑ ጉረሱ። አንድ ሰው ጥሩ ምግብ አምጥቶ እንካ ጉረስ ሲል መራራውን ምግብ መጉረስ ለምን አስፈለገ? ጣዕም የሌለው ምግብ ጋር ለምን እንቀመጣለን? በቃ አንድ ምግብ ለእኛ ማያስፈልግን ማንወደው ምግብ ላይ ለምንድነው የምንቀመጠው? ለምን ጊዜያችንን እናባክናለን? በቃ ሀይሩ ነገር ለእኛ ከሰውነታችን የሚስማማ በልተነው ሰምተነው በቃ ከሰውነታችን ጋር የሚሄደው የሚዋሃደው ምግብ አጠገባችን ቀርቦልን ሳለ የሚያገረሸው ከሰውነታችን ማይመች በቃ ምን ብዬ ልንገራችሁ? ያው እንግዲህ በምግብ ያመጣሁት እንግዲህ ትንሽ ይገባናል ብዬ ነው። እና እንደዛ አይነት ምግቦች ሲቀርቡልን በቃ አይ አንድ ሰው ምሳሌ እንበልና በቃ ምን ልበላችሁ ሀቂቃ ብቻ ከባድ ነው። የኛ የሰው ልጆች ባህሪ በጣም ከባድ ነው። ተነጥፎለት አልጋው ምኑ ተስተካክሎለት እንካ በካንጋሮ ፎም ተኛ ሲባል አይ አልፈልግም ኬሻ ላይ ወርጄ እተኛለሁ የሚል ሰው ነው ያለው፣ ከእኔም ጭምር ማለት ነው። ያ ይሄንን ለማለት የፈለኩት ምንድነው? ኡስታዞች ኑ ኢልምን ጉረሱ፣ ኢልምን ተማሩ፣ ነገ አማም አላህ እንጠየቃለን፣ ጥያቄ አለብን ብለው ሲጮሁ ተው እባክህ ለራስ ብሎ ነው የሚለፈልፈው የምንል እህቶች ወንድሞች አለን፣ ከእኔም ጭምር ማለት ነው። ኡስታዞቻችን እናበረታታ፣ ኡስታዞቻችን እናበረታታ። የሱና ኡስታዞችን አብሽሩ አብሽሩ እንበላቸው፣ መሰሎቻችን እንዲበዙ፣ አፋን መሰሎቻቸው እንዲበዙ፣ እኛም ደግሞ ሰምተን አሰምተን ከእኛ ብዙ የሚጠበቅ ኃላፊነት አለ። ወላጆቻችን እስቲ ራሳችን ወደኋላ እናዘንብልና ምን ሁኔታ ላይ ነው ያሉት? እህት ወንድሞቻችን ምንድነው ያሉት? ሀገር ላይ ያሉት ማለት ነው። ስለዚህ ዛሬ አንድ አርፍ ወይም ደግሞ አንድ እንትን ሱራ ወይም ሚናዋን እንዳለ ሚናዋን ጨርሰን ኡስታዞች ምን እንደሚሉ ከተከታተልን ነገ ሄጄ ለእህቴ እንዲህ እንዲህ ነው ብላት ትላንት በነበረችበት ትንሽ ነገር ልትቀየር ትችላለች። ለእሷ ደግሞ ምን ሆንኩኝ? ሰበብ ሆንኩኝ ማለት ነው። እና ውድ እህት ወንድሞቼ፣ እኔም አውቄ ሳይሆን በቃ ለራሴ ውስጥ የሚከነክነኝን ነገር ለእህት ወንድሞቼ እስቲ ከእነሱ ጋር እንወያይበት ብዬ ነው ይሄን ነገር ያመጣሁት። እና የሱና ኡስታዞችን እናመስግናቸው፣ እናበረታታቸው፣ አብሽሩ፣ በርቱ፣ ጠንክሩ እንበላቸው እላለሁኝ። እና አላህ የበለጠው ያውቃል። ሀሳብ አስተያየታችሁን ማስተካከል ያለብኝ ነገር ካለ በ comment አስቀምጡልኝ። ኢንሻአላህ እመልሳለሁ። ምክንያቱም የሰው ልጅ ነኝና ከስህተት የጸዳው አይደለሁኝም። ስህተቶች ብዙ ነገር ሊኖሩብኝ ይችላሉ። እናንተ ደግሞ አስተያየት ስትሰጡኝ እኔ የበለጠ እየጠነከርኩና እያስተካከልኩኝ እመጣለሁኝ እላለሁኝ። እና በያላችሁበት በዓለም ዳርቻ ለምትገኙ እና በነገራችን ላይ ደግሞ ሀገራችን ኢትዮጵያ ሰላም እንድትሆን ዱዓ አድርጉ። በጣም ዱዓ ያስፈልገናል። ክርስቲያን ወገኖቻችንም ጸሎት አድርጉ። ሙስሊም ወንድሞቻችንም በዱዓ በርቱ። ምክንያቱም በጣም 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 ኢትዮጵያ በጣም ዱዓ ያስፈልጋታል እላለሁ። እና በርቱ፣ ጠንክሩ። አላህ በሰማነው ተጠቃሚ አድርገን፣ እኔም ያወካቱን ለእናንተ በማሰማት እናንተም ደግሞ ኢንሻአላህ ሰምታችሁ በመጠቀም የምትጠቀሙ አላህ ያድርጋችሁ። እኔም የሰማሁትንም ለእናንተ በማስተላለፍ አላህ ተጠቃሚ ያድርገኝ። በያላችሁበት በዓለም ዳርቻ ለምትገኙ እህት ወንድሞቼ ሰላምና ደስታ፣ ፍቅርን፣ ውዴታን፣ ሙሀባን፣ አንድነትን፣ መቻቻልን፣ መከባበርን ተመኘውላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።